የ19 ዓመት ወጣት ከአራተኛ ፎቅ ወርውሮ ገድሏል የተባለው ግለሰብ በመጥፋቱ ፖሊስ አፋልጉኝ ብሏል። የአዲስ አበባ ከተማ አስተዳደር ውሃና ፍሳሽ ባለስልጣን አስቸኳይ ማሳሰቢያ ሰጥቷል። ዩኒቨርሲቲዎች ካስመዘገቧቸው ተማሪዎች ውስጥ 251 ሺህ ያህሉ የት እንደገቡ አይታወቁም። ይህ መስታወት ሚዲያ ነው። እንኳን ወደ መስታወት ሚዲያ በደህና መጡ። ከአካባቢ ማህበረሰብ እስከ ዓለም አቀፍ ጉዳዮች የሚዳሰሱበት፣ ፖለቲካዊ ጉዳዮች የሚቀርቡበት፣ ከማህበራዊ ክስተቶች እየተመረጡና አስፈላጊ የሆኑ ጉዳዮች የሚቀርቡበት ነው። ሰላም ጤና ይስጥልኝ። የተከበራችሁ የቻናላችን ቤተሰቦች እንዴት ቆያችሁልን? አዳዲስ መረጃዎችን ይዘን መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። አንዲት የ19 ዓመት ወጣት ከአራተኛ ፎቅ ወርውሮ ገድሏል የተባለው ግለሰብ በመጥፋቱ ፖሊስ አፋልጉኝ ብሏል። ይህንን ጉዳይ በዝርዝር እንመለከተዋለን። የአዲስ አበባ ከተማ አስተዳደር ውሃና ፍሳሽ ባለስልጣን አስቸኳይ ማሳሰቢያ ሰጥቷል። ይህንንም ጉዳይ በዝርዝር የምንመለከተው ይሆናል። ከዚህ ባሻገር ዩኒቨርሲቲዎች ካስመዘገቧቸው ተማሪዎች ውስጥ 251 ሺህ ያህሉ የት እንደገቡ አይታወቁም ሲሉ የትምህርት ሚኒስትሩ አስታውቀዋል። እነዚህ ለሰዓቱ የመራረጥናቸው ዋና ዋና አበይት ርዕሰ ጉዳዮቻችን ናቸው። አብራችሁን ቆዩ የአክብሮት ግብዣችን ነው። ይህንን ቻናል like፣ subscribe እንድታደርጉ ጋበዝናችሁ። በቀጥታ ወደ መረጃዎቹ እንሻገራለን። አንዲት የ19 ዓመት ታዳጊን ከፎቅ ላይ ወርውሮ ገድሏል የተባለው ተጠርጣሪ በፍለጋ ላይ ነው። ፖሊስም የግለሰቡን ምስል በማሰራጨት አፋልጉኝ ብሏል። ይህንን ጉዳይ በቀዳሚነት እንመለከተዋለን። ይህ በፎቶ የምትመለከቱት በነፍስ ግድያ ወንጀል የተጠረጠረው አቶ ቃላብ ጌታቸው ይባላል። አድራሻው አዲስ አበባ ከተማ አራዳ ክፍለ ከተማ ወረዳ 6 የሆነው በአርባ ምንጭ ከተማ በዳሮስ ኢንተርናሽናል ሆቴል አንዲት ወጣት እድሜዋ የ19 ዓመት የሆነች የሽመቤት ሳሮን የተባለችን ግለሰብ ከእሱ ጋር እያለች ገሎ ሕይወቷ እንዲያልፍ አድርጎ ጠፍቷል ተብሏል። በመሆኑም ሟች የሞተችበትን ጉዳይ የከተማ አስተዳደሩ ፖሊስ የምርመራ ቡድን የተለያዩ መረጃዎችን በማሰባሰብ ተጠርጣሪውን እያፈላለገ ቢሆንም ለጊዜው ያለበት አድራሻ ባለመታወቁ ውድ ኢትዮጵያውያን በሙሉ ይህንን ተጠርጣሪ ያያችሁ ወይም ደግሞ ያለበትን የምታውቁ ጥቆማ እንድታደርሱን ሲል የከተማ አስተዳደሩ ፖሊስ ጥሪ እያስተላለፈ፣ ለምታጋሩን መረጃ በስልክ መስመሮች 04 68 81 4294 ወይንም ደግሞ 0468 81 23 382 ደውላችሁ እንድታሳውቁን፣ ይህንንም መረጃ share በማድረግ ጭምር ትብብር እንድታደርጉ በትህትና እንጠይቃለን ሲል ነው መግለጫውን ያወጣው። መግቢያችን ላይ እንደነገርናችሁ ይህ መረጃ በማህበራዊ ሚዲያ ብቅ ብሎ በብዙዎች ዘንድ መነጋገሪያ ሲሆን፣ በወንጀል ድርጊቱ ተጠርጥሮ ፎቶ በማህበራዊ ሚዲያ ላይ እየተመላለሰ የሚገኘው ግለሰብ በተመለከተ ፖሊስ ባወጣው የአፋልጉኝ ልጥፍ ውስጥ ገዳዩ በአፋጣኝ ለፍርድ ይቅረብልን፣ የሆቴሉ ካሜራ መፈተሽ አለበት የሚሉና ሌሎችም አስተያየቶች በስፋት እየተሰነዘሩ ነው። ተጠርጣሪው ግን እስካሁን ድረስ በቁጥጥር ስር ባለመዋሉ ጥያቄው አሁንም ቀጥሏል። ሟች የሽመቤት ሳሮን አሁን የመጀመሪያ ተጠርጣሪ ሆኖ እየተፈለገ ከሚገኘው ከአቶ ቃላብ ጌታቸው ተፈሪ ጋር ዳሮስ ኢንተርናሽናል በተባለ ሆቴል መኝታ የግለሰቡን ፋይዳ መታወቂያ ሲይዘው ክፍል ተከራይተው እንደነበር፣ በዚህ መካከል ደግሞ መቼ በስንት ሰዓትና እንዴት እንደሆነ ባልታወቀ ሁኔታ ሟች የሽመቤት ሳሮን አራተኛ ፎቅ ከሚገኘው የመኝታ ክፍል ሕይወቷ ሊያልፍ መቻሉ ተገልጿል። ነገር ግን ግለሰቧ ሕይወቷ አልፎ የተገኘችው ከሌሊቱ 11 ሰዓት አካባቢ መሆኑ ታውቋል። ሟች የሽመቤት ከአራተኛ ፎቅ ላይ ወድቃ ከተገኘች በኋላ የሆቴሉ ሰራተኞች ፈጥነው ወደ ተከራዩት መኝታ ቤት ቢያመሩም ተጠርጣሪው አቶ ቃልአብ ጌታቸው በመኝታ ክፍል ውስጥ እንዳልነበረና በወቅቱ መቼና እንዴት ባለ ሁኔታ ከሆቴሉ እንደወጣ እንዳልታወቀ ተሰምቷል። ከዚህ ጉዳይ ጋር ተያይዞ እየተነሱ የሚገኙ ጥያቄዎች መካከል ግለሰቧ ተፈላጊው ሰው ገፍቶ ጣላት ወይንስ ደግሞ ራሷን አጥፍታ ነው የሚለው ጥያቄ እስካሁን ምላሽ አላገኘም። ከዚህ ጎን ለጎን በሟችና በግለሰቡ መካከል ያለው ግንኙነት አሁንም ምን አይነት እንደሆነ መመለስ አልተቻለም። ከዚህ ጎን ለጎን ግለሰቡ ይህንን ድርጊት መፈጸም አለመፈጸሙን ለማረጋገጥና ከሆቴሉ እንዴት ባለ ሁኔታ እንደወጣ ፖሊስ የሆቴሉን የደህንነት ካሜራዎች መመልከት እንዳለበትም በስፋት እየተጠቆመ ይገኛል። ሟች የሽመቤት ሳሮን በሕይወት እያለች ነው ከፎቅ የተወረወረችው ወይስ ደግሞ ተገላ የሚለውና ሌሎችም ምርመራዎችን ለማከናወን አስክሬኗ አዲስ አበባ ወደሚገኘው ምኒልክ ሆስፒታል ቢላክም ተጠርጣሪው ግን እስካሁን እየተፈለገ መሆኑ ታውቋል።
ወደ ቀጣዩ መረጃ ስንሻገር ዩኒቨርሲቲዎች ስለ ተማሪዎቻቸውና ስለሚሰሩ ስራ ትክክለኛ መረጃ ስጡን ብለን ከጠየቅን 3 ዓመት አልፎናል። ሆኖም እስካሁን የተሟላ መረጃ ማግኘት አልቻልንም ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። በዩኒቨርሲቲዎቹ ዘንድ እውነተኛ መረጃ መስጠት የተለመደ አይደለም። ባለፈውም ዓመት ከተማሪዎች ምገባ ጋር ተያይዞ የሐሰት ሪፖርት ሲቀርብ ነበርም ሲሉ አክለዋል። ዩኒቨርሲቲዎች የተማሪ ቁጥር በሐሰት በመጨመር በጀት እንዲጨመርላቸው ያደርጉ እንደነበር መረጃዎች አለን ሲሉም አክለዋል። ዩኒቨርሲቲዎች አሉን የሚሏቸውን የተማሪዎች መረጃ ከነፎቶቻቸው አቅርቡልን ብለናል። ነገር ግን ምላሽ ሊሰጡን አልቻሉም። ካስመዘገባቸው ተማሪዎች መካከልም 251 ሺህ ያህሉ የት እንደገቡ አይታወቁም፣ መረጃም ሊቀርብልን አልቻለም ሲሉ ነው ፕሮፌሰር ብርሃኑ ነጋ የተናገሩት። ማንኛውም እውቀት ላይ እሰራለሁ የሚል ተቋም በዚህ ደረጃ ላይ የሚገኝ ከሆነና እውነተኛ መረጃ መስጠት የማይፈልግ ወይም ደግሞ ያልቻለ ከሆነ በከፍተኛ ትምህርት ተቋም እንዲመጣ የምንፈልገውን ለውጥ ማምጣት አንችልም ሲሉ ነው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የተናገሩት። ወደ ቀጣዩ መረጃ ስንሻገር የአዲስ አበባ ከተማ አስተዳደር ውሃና ፍሳሽ ባለስልጣን በለገዳዲና ድሬ ግድቦች የታችኛው ተፋሰስ ላይ ለሚገኙ ነዋሪዎች በሙሉ የቅድመ ጥንቃቄ መልእክት አስተላልፏል። ባለስልጣኑ የተጠቀሱት ግድቦች የክረምት መግባትን ተከትሎ የውሃ መጠናቸው መጨመሩንም አሳውቋል። የውሃ መጠናቸው በመጨመሩ ምክንያት ከነሐሴ 5 ቀን 2017 ዓ.ም ጀምሮ እስከ ክረምት መውጫ ድረስ ደለልና ትርፍ ውሃ ከግድቦቹ የማስወገድ ስራ እንደሚሰራ ገልጿል። ተቋሙ ከግድቦቹ በታችኛው ተፋሰስ አካባቢ የምትገኙ ነዋሪዎችና ተቋማት በሙሉ በሰው፣ በቤት እንስሳና እንዲሁም በንብረት ላይ ጉዳት ከመድረሱ አስቀድማችሁ ከወዲሁ ቅድመ ጥንቃቄ እንድታደርጉ እናሳስባለን ሲል ነው ማሳሰቢያውን የሰጠው። ወደ ቀጣዩ መረጃ ስንሻገር ወይዘሪት በላይነሽ በዶሬ የተባለች እህት በቤሩት ሀገር ስትሰራ ቆይታ ወደ ሀገሯ ትመለሳለች። ቦሌ ዓለም አቀፍ አውሮፕላን ማረፊያ ስትደርስም አራት ተጠርጣሪዎች የሜትር ታክስ አገልግሎት ሰጪ በመምሰል ኮድ 2 አዲስ አበባ ኮሮላ መኪና አሳፍረው ከቦሌ ይወጣሉ። ከዚያም ትንሽ እንደሄዱ ትራፊክ መጣብን እንዳይዘን እዚህ ጋር ውረጅና ማዶ ተሻግረሽ ትሳፈሪያለሽ፣ እኛ እንጠብቅሻለን ይሏታል። ተበዳይም የተባለችውን ሰምታ ስትወርድ ሻንጣዎቿን እንደ ጫኑ ሿሿ የዘረፋ ወንጀል ፈጽመው ያመልጣሉ። ይህ ነገር ሲሆን አንድ ጉዳዩን በአይነ ቁራኛ ሲከታተል የነበር እግረኛ የመኪና ሰሌዳውን በስልኩ ፎቶግራፍ አንስቶ ለኢትዮጵያ ፌዴራል ፖሊስ ትራፊክ ቁጥጥርና አደጋ ምርመራ አመራር አባላት ፖሊስ ይሰጣል። የትራፊክ ፖሊሶችም የተሰጣቸውን መረጃ መሰረት በማድረግ ተጠርጣሪዎቹን በጂፒኤስ በመከታተል አራቱንም ተጠርጣሪዎች ልደታ አካባቢ በቁጥጥር ስር ያውላቸዋል። በተጨማሪም ተጠርጣሪዎቹና በተሽከርካሪ ላይ ፍተሻ ተደርጓል። በዚህም ከተለያዩ ግለሰቦች የሰረቋቸው 7 touch screen የሞባይል ስልኮችን፣ 2 button ስልክ፣ ከተለያዩ ግለሰቦች የተሰረቁ 84485 ብር፣ 5 ባለ 500 ሪያል፣ 1 የባለ 200 ሪያል፣ 3 ባለ 10 ሪያል፣ 2 ባለ 5 ሪያል ኖት መያዙን የኢትዮጵያ ፌዴራል ፖሊስ አስታውቋል። የግል ተበዳይ ወይዘሮ በላይነሽ ንብረታቸውን ተረክበው በሰላም ወደ ቤተሰቦቻቸው እንዲሄዱ ያደረገው ፖሊስ ሁላችሁም ጥንቃቄ ልታደርጉ ይገባል፣ ተመሳሳይ ወንጀሎች ሲፈጸሙም ህብረተሰቡ ትብብር ሊያደርግ ይገባል ሲሉ ሀሳባቸውን አጋርተዋል። ወደ ቀጣዩ መረጃ ስንሻገር ለውጭ ሀገሮች እየቀረበ ባለው ኤሌክትሪክ ኃይል ላይ የታሪፍ ጭማሪ ለማድረግ ጥናት እየተደረገ መሆኑ ተሰምቷል። የኢትዮጵያ ኤሌክትሪክ ኃይል ለውጭ ሀገሮች በሚቀርብ ኤሌክትሪክ ኃይል ላይ የታሪፍ ማሻሻያ ለማድረግ እያደረገ መሆኑና ጥናቱም በ2018 ዓ.ም እንደሚጠናቀቅ አስታውቋል። ለውጭ ሀገሮች የሚቀርበው የኤሌክትሪክ ኃይል ለረዥም ዓመታት በሚቆይ ስምምነት መሰረት የተደረገ ቢሆንም የታሪፍ ማሻሻያ ማድረግ ሲያስፈልግ ግን በውይይት ተግባራዊ እንደሚደረግ ኢንጂነር አሸብር ገልጸዋል። ለውይይት የቀረበው ይህ አጀንዳ በተለይም በኢትዮጵያ ኤሌክትሪክ ኃይል በሁሉም ለሚያቀርቧቸው ሀገሮች የታሪፍ ማሻሻያ ጥናት እየተደረገበት እንደሚገኝም ተገልጿል። የታሪፍ ማሻሻያው ተጠንቶ እንድናቀርብ በመንግስት በኩል ኃላፊነት ተሰጥቶናል ያሉት ኢንጂነሩ በ2018 ዓ.ም እናጠናቅቃለን ብለዋል። ማሻሻያው የሚደረገው በሀገሮች ስምምነት መሰረት በመሆኑ ጥናቱ ከተጠናቀቀ በኋላ ለውይይትም እናቀርበዋለን ብለዋል። በአሁኑ ወቅት ከኢትዮጵያ ኤሌክትሪክ ኃይል እየወሰዱ የሚገኙት ሱዳን፣ ጅቡቲና ኬንያ በተጨማሪ ለደቡብ ሱዳንና ለሶማሊያ ለማቅረብ የአዋጭነት ጥናት እየተደረገ መሆኑን የገለጹት ኢንጂነሩ ለደቡብ ሱዳንና ሶማሊያ አገሮች ፋይናንስ ቢገኝም ለ2018 ዓ.ም ግን እንደማይደርስ ነው ያስረዱት።
በመጨረሻም እስራኤል በጋዛ ከተማ አልሽፋ ሆስፒታል አቅራቢያ በፈጸመችው ጥቃት አራት የአልጀዚራ ጋዜጠኞች መገደላቸውን መገናኛ ብዙኃን ገለጸ። ጋዜጠኞቹ አናስ አልሻሪፍና ሙሐመድ እንዲሁም የካሜራ ባለሙያዎቹ ኢብራሂም መሐመድና ኑፋ ሲሆኑ ጥቃቱ በተፈጸመበት ወቅት በሆስፒታሉ ዋና በር ላይ ለጋዜጠኞች ተብሎ በተዘጋጀ ድንኳን ውስጥ ነበሩ ሲል ነው አልጀዚራ የዘገበው። ከ2 ሳምንት በፊት የእስራኤል መከላከያ ሰራዊት በአልሻሪፍ እንዲሁም ደግሞ በጋዛ በሚገኙ ጋዜጠኞቹ ላይ የቅስቀሳ ዘመቻ ፈጽሟል በሚል አውግዞ እንደነበር ይታወሳል። ጥቃቱ ከተፈጸመ ከጥቂት ደቂቃዎች በኋላ የእስራኤል መከላከያ አናስ አልሻሪፍን መግደሉን አረጋግጦ የሐማስ አሸባሪ ቡድን የህዋስ መሪ ሆኖ አገልግሏል ሲል በቴሌግራም ላይ ጽፏል። የእስራኤል መከላከያ ስለተገደሉትና ሌሎች ጋዜጠኞች ግን ምንም የሰጠው መረጃ እንደሌለ ተሰምቷል። ክቡራትና ክቡራን የቻናላችን ቤተሰቦች ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። አብራችሁን ስለሆናችሁ እናመሰግናለን። ይህንን ቻናልም like፣ subscribe እንድታደርጉ ጋብዘናችኋል። መልካም ጊዜ በያላችሁበት ቸር ይቆየን።